ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ህዳር 17 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም በየሳምንቱ አርብ ይዘንላችሁ የምንቀርበው የደብዳቤዎች አምድ ዝግጅታችን ይቀርባል። በዚህም ለዛሬ ያለን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
በአምቦ አመጹ አልበረደም። የወያኔ አድማ በታኝ ፖሊስ በውድቅት ሌሊት አምቦ ገባ። በማዕከላዊ ምርመራ በየቀኑ በምርመራ ጉዳት የሚደርስባቸው ሰዎች ቁጥር ከፍተኛ ነው ተባለ። ሁለተኛ የአባይ ግድብ ግንባታ ስራ እንዲቆም ግብጽ በይፋ ወያኔን ትጠይቃለች ተባለ። የሮማ ጳጳስ ኬንያውያን የጎሳ ክፍፍልን አስወግደው ወደ አንድነት እንዲመጡ ጠየቁ። ብሩንዲ ወደ አጠቃላይ ቀውስ ማምራቷ ያሳሰባቸው መሆኑን የአሜሪካው ልዑክ ገለጹ። በናይጄሪያ መጠኑ ከፍተኛ የሆነ የነዳጅ ዘይት ከቱቦ ላይ እየተሰረቀ መሆኑን ተነገረ። ዝርዝሩን እነሆ።
አዋሳኝ አካባቢዎችን ወደ አዲስ አበባ ለማጠቃለል የወጣውንና እና አባይ ፀሐዬ በግድ ተግባራዊ ለማድረግ እየጣሩ ያለውን እቅድ በመቃወም በአምቦ ከተማ ነዋሪዎች የሚደረገው እንቅስቃሴ እየቀጠለ ሲሆን የአምቦ ዩኒቨርሲቲ ተማሪዎች ተቃውሞውን እንዳይቀላቀሉ ከፍተኛ ጥበቃ እየተደረገ መሆኑን ከስፍራው የመጣው ዘገባ ያመለክታል። ህዝባዊ ቁጣውን በኃይል ለማፈን ከአዲስ አበባ የፌዴራል አድማ በታኝ ኃይል ህዳር 16 ቀን ለ17 አጥቢያ ወደ ስፍራው ያቀና መሆኑን የታመኑ የፖሊስ ምንጮች ተናግረዋል። እስከ ህዳር 17 2008 ዓ.ም ረፋድ ድረስ በፖሊስ ድብደባ 3 ሰዎች ከፍተኛ ጉዳት ሲደርስባቸው ወደ 20 የሚጠጉ ደግሞ ጨለማን ተገን በማድረግ ታፍነው ወደ አልታወቀ ቦታ የተወሰዱ መሆኑን የአይን ምስክሮች መናገራቸው ተዘግቧል። የአባይ ግድብ ስራ መቀጠል ግብጽን በጣም እንዳሳሰባት የግብጽ የውሃ አገልግሎት ሚኒስትር አማካሪና የግድቡ ጉዳይ ቃል አቀባይ ማክሰኞ ዕለት ገልጸዋል። ከጥቂት ቀናት በፊት በሁለቱ አጥኚ ቡድኖች መካከል በተነሳ አለመግባባት የታቀደው ጥናት መቋረጡን ግብጽ ያወገዘች መሆኑን ተናግረው ጉዳዩ ወደማይመለስበት ደረጃ ከመድረሱ በፊት ጥናቱ መቀጠል አለበት ብለዋል። ግድቡ ወደ ግብጽ የሚፈሰውን የውሃ መጠን ይቀንሳል ብላ በጽኑ ስለምታምን ጥናቱ እስኪጠናቀቅ ድረስ ሁለተኛው ዙር የግድብ ስራ እንዲቋረጥ የግብጽ መንግስት በይፋ ወያኔን የሚጠይቅ መሆኑን ተናግረዋል። ባለፈው ሳምንት አርብ በማሊ ዋና ከተማ በባማኮ በአንድ ከፍተኛ ሆቴል ላይ የተፈጸመውንና ለ20 ሰዎች ሕይወት መጥፋት ምክንያት የሆነውን ጥቃት ፈጽመዋል ተብለው ከሚጠረጠሩ ሰዎች መካከል ሁለቱን በቁጥጥር ስር አድርገናል በማለት የማሊ የጸጥታ ባለስልጣኖች ገልጸዋል። የተሰጠው መግለጫ ሁለት የማሊ ዜግነት ያላቸው ሰዎች በልዩ የጸጥታ ኃይሎች አማካኝነት መያዛቸውን ከመግለጹ በስተቀር ስለ ማንነታቸውና ስለ ታሪካቸው የጠቀሰው ዝርዝር መረጃ የለም። እነዚህን ሰዎች በመጠየቅ የሚገኘው ተጨማሪ መረጃ ጥቃቱን ለመፈጸም ምን እንዳነሳሳቸውና እንዲሁም ተባባሪ የሆኑ ሌሎች ወንጀለኞችን ለማወቅ ይረዳል በማለት መግለጫው ጨምሮ ገልጿል። ከናይጄሪያ የነዳጅ አምራች ከተማ እስከ ሌጎስ ከተዘረጋውና 250 ኪሎ ሜትር ርዝመት ካለው የነዳጅ ቱቦ ላይ ባለፈው ዓመት ብቻ ከ250 ሚሊዮን ዶላር በላይ ግምት ያለው ነዳጅ በሌቦች እንደተዘረፈ ኩባንያው ገልጿል። የናይጄሪያ ብሔራዊ የነዳጅ ኮርፖሬሽን በጠቅላላው በዓመት ውስጥ የተዘረፈው ነዳጅ መጠን ግማሽ ቢሊዮን ሊትር የሚሆን ነው ካለ በኋላ ይህም በናይጄሪያ ኢኮኖሚ ላይ ከፍተኛ ተጽዕኖ ይፈጥራል ብሏል። በዚህ የነዳጅ ቱቦ አማካኝነት በየቀኑ 35 ሚሊዮን ሊትር ወደ ተጠቃሚው ለማድረስ የሚሞከር ቢሆንም በነዳጅ እጥረት ምክንያት ረጅም ሰልፎች በነዳጅ ጣቢያዎች ላይ እየታዩ መሆናቸው ታውቋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
የኬንያ ጉብኝታቸውን በዛሬው ቀን ያጠናቅቃሉ ተብለው የሚጠበቁት የሮማው ጳጳስ ኬንያውያን አፍራሽ የሆነውን የዘር ልዩነት አስወግደው ወደ አንድነት እንዲመጡ አሳሰቡ። በኬንያ ዋና ከተማ ካሳራኒ በሚባለው የስፖርት ስቴዲየም ውስጥ ለወጣቶች ባደረጉት ንግግር ጳጳሱ የአንድነት ጥሪ ከማሰማታቸው በላይ በስቴዲየሙ የተሰበሰበው አድማጭ አንድነቱን ለመግለጽ እጅ ለእጅ እንዲያያዝ አድርገዋል። ጳጳሱ በንግግራቸው ውስጥ በየጊዜው በሙስና ወደ ኪስ የሚገባው ገንዘብ ልብን ይጎዳል፣ ማንነትን ያበላሻል፣ ሀገርንም ያጠፋል በማለት በሙስና የተጨማለቁ ሰዎች በሰላም እንደማይኖሩ ገልጸዋል። ከዚህ ቀደም ብሎ ናይሮቢ ውስጥ የሚገኘውን የድሆች መንደር ጎብኝተው በመንደር ውስጥ የሚኖሩት ስግብግብ በሆኑና ስልጣን ላይ ባሉ ሀብታሞች እየደረሰባቸው ያለው ጉዳት ከልብ የሚሰማቸው መሆኑን ገልጸውላቸዋል። ማዕከላዊ ምርመራ በሚባለው የወያኔ ማሰቃያ ስፍራ በየቀኑ ቢያንስ 60 የሚሆኑ ሰዎች በጽኑ እንደሚገረፉና ከነዚህም ውስጥ ቢያንስ አምስቱ ለጉዳት የሚዳረጉ መሆናቸውን ለማዕከላዊ ምርመራ ቅርበት ያላቸው ምንጮች አጋለጡ። ድብደባው የሚደርስበት ዜጋ ቁጥሩ በየቀኑ እየጨመረ መሄዱ በእጅግ ያሳሰባቸው እነዚሁ ምንጮች ጨምረው እንደገለጹት በምርመራ ሽፋን ሌሊት ሌሊት ዘግናኝ ድብደባ የሚፈጸምባቸው ወጣቶች በብልታቸው ላይ ውሃ የተሞላ ኮዳ እንዲንጠለጠልባቸው መደረጉ ለከፋ ጉዳት የዳረጋቸው መሆኑን ተናግረዋል። ከተለያዩ አካባቢዎች ታፍነው ወደ ማዕከላዊ ምርመራ የሚመጡና ድብደባ የሚፈጸምባቸው ወገኖች ቁጥር ምን ያህል እንደሆነ ለቀረበው ጥያቄ ቁጥሩ በየጊዜው እንደሚለዋወጥና በአማካይ በየቀኑ 3 ሜትር በ3 ሜትር በሆነ አንድ ክፍል ውስጥ ከ40 በላይ የሚሆኑ ሰዎች ተፋፍገው እንደሚታሰሩና በጠቅላላው 10 በሚሆኑ ክፍሎች ውስጥ ቢያንስ 400 የሚሆኑ ክስ ያልተመሰረተባቸውና ወንጀላቸውን የሚያውቁ ሰዎች እንደሚታሰሩ ተናግረዋል። ከነዚህ ውስጥ በአማካይ በየቀኑ 60 የሚሆኑት ግርፋት እንደሚፈጸምባቸውና ቢያንስ አምስቱ ደግሞ ለከፋ ጉዳት እንደሚዳረጉም ገልጸዋል። ቤተሰቦቻቸው የት እንደታሰሩ እንኳን ስለማያውቁ ብዙዎቹ እስረኞች ጠያቂም እንደሌላቸው ምንጮቹ አክለው አስረድተዋል። ብሩንዲ ወደ አጠቃላይ ቀውስ እያመራች መሆኑን ግሬት ሌክስ በሚባለው የምስራቅ አፍሪካ አካባቢ የአሜሪካ ልዩ መልእክተኛ የሆኑ ባለስልጣን ለጋዜጠኞች በሰጡት መግለጫ ገልጸዋል። ባለስልጣኑ ከጥቂት ሳምንታት በፊት ሀገራቸው በብሩንዲ የጸጥታ ሚኒስተርና በሌሎች ስልጣኖች ላይ የጣለችውን ማዕቀብ አስታውሰው ወደፊትም እንደየአስፈላጊነቱ በሌሎች ባለስልጣኖች ላይ ተጨማሪ ማዕቀብ ሊደረግ እንደሚችል አስረድተዋል። የብሩንዲው ፕሬዝዳንት ለሶስተኛ ጊዜ ለመወዳደር መወሰናቸው የችግሩ ምንጭ ሊሆን ቢችልም የአገሪቱ አጠቃላይ ችግር የፖለቲካ ችግር ነው ብለዋል። ከዚህ በፊት በአገሪቷ ተከስቶ እንደነበረው አይነት እልቂት ሊመጣ የሚችልበት እድል ከፍተኛ ስለሆኑ ሁኔታው ወደዚያ እንዳያመራ መንገዱን ለመዝጋት መጣር አለብን ብለዋል። ይህ በእንዲህ እንዳለ የብሩንዲው ፕሬዝዳንት አማካሪ የሆኑ ባለስልጣን ከቤታቸው ወጥተው ወደ ስራቸው እየተጓዙ እያሉ የመግደል ሙከራ ተደርጎባቸው ሊያመለጡ መሆናቸውን ተገልጿል። በደፈጣው ሙከራ ጠባቂያቸው የሆነ አንድ የፖሊስ አባል ሲገደል ባለስልጣኑ ግን ሳይጎዱ ለማምለጥ የቻሉ መሆናቸውም ታውቋል። በአንድ የቶዮታ ዕቃ መጫኛ መኪና ላይ ሆነው ግድያውን የሞከሩት ገዳዮች ለጊዜው ሊያመልጡ ቢችሉም ከተወሰነ ጊዜ በኋላ በአንድ አካባቢ ጥለውት የሄዱት መኪና ተገኝቷል። በመኪና ውስጥ ክላሽንኮቭ መሳሪያዎች፣ ጥይቶችና ፈንጂዎች የተገኙ መሆናቸውን ፖሊስ የገለጸ ሲሆን ከተወሰነ ጊዜ በኋላ ግድያውን ከሞከሩት ውስጥ ሁለቱ በአንድ የገበያ ቦታ ውስጥ ተይዘው የታሰሩ መሆናቸውም ተዘግቧል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆድ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይኔ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ድህነቴ። በረሃብ ስቃይ ነበር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
በዱር አንባ የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ታምር ነው የአምላክ ስራ መቼ ያልቃል ብናወራ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው ከሕፃን ጋር ተንገላተው የሚይዙት ነገር አጥተው። ታምር ነው የአምላክ ስራ መቼ ያልቃል ብናወራ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ዘርጋው ማሞ ከወሊሶ ከሰላምታቸው በኋላ ትኩረት ሰጥታችሁ ማቅረብ ያለባችሁ ጉዳይ ረሃቡን በተመለከተ ይመስለኛል። በጃንሆይም ሆነ በደርጎች ዘመን ሊደበቅ የተሞከረው ረሃብ ያጋለጠው ኢህአፓ ነው። ይደበቅ ባዮችም አውግዘውት ነበር። ዛሬ ተራማጅ መስለው አንገታቸውን ያቀኑት ረሃብ አለ መባሉ ያጋልጠናል ብለው ሊክዱ ሲጣጣሩ ታዝበናቸዋል። አሁንም ረሃብ የለም አሊያም በረሃብ የሚሞት የለም፣ ሁሉም በቁጥጥር ስር ነው ብለው ወያኔን በውሸቱ እያጀቡት ያሉ ጥቂቶች አይደሉምና ሐቁን እያጋለጣችሁ ማቅረቡ አስፈላጊ ነው።
የወያኔ ተለጣፊ የነበረከት ጭንጋፍ ልደቴ ብሎ ስንት ሚሊዮን ብር ሲያባክን በዚያው በአማራው ሕዝብ ዘንድ ሚሊዮኖች ለረሃብ ተጋልጠው እየማቀቁ አሉ። ይህንን መሰል እውነታዎችን እያጋለጣችሁና በረሃቡ ዙሪያ እየተፈጸመ ያለውን በደል ግፍ አጋልጡ። ይህ ድርጊት ለወያኔም ውድቀት ከፍተኛ አስተዋጽኦ ይኖረዋል። የረሃብ ሁኔታ ያወደማቸው አገዛዞች ጥቂቶች አይደሉምና ሲሉ ዘርጋው ማሞ ከወሊሶ ደብዳቤያቸውን አጠናቀዋል።
በማስከተል ዳዊት ተመስገን የላኩልንን ጽሑፍ እናሰማለን። የኢትዮጵያ ሕዝብ በአኩሪ ባህሉና የረጅም ጊዜ ታሪኩ ሲታወቅ የነበረውን ያህል ካለፉት 2 አስርተ ዓመታት ወዲህ ተፈጥሮ ባሳደረችበት ተጽዕኖ ሳይሆን በተለይ ወያኔና በውስጡ ያሉ ግብረ አበሮች በፈጠሩት የፖለቲካና ኢኮኖሚ ቀውስ ምክንያት የኢትዮጵያ ሕዝብ ለተደጋጋሚ ረሃብ በመጋለጡ አሳፋሪ ለሆነ የተመጽዋችነት ታሪክ ተዳርጓል። አሁንም እየተዳረገ ይገኛል። ይህን አሳፋሪና ቅስም ሰባሪ የረሃብ አደጋ ለማስቀረት ሐቀኛ ዜጎችና ተቆርቋሪዎች ቢታገሉና ቢጥሩም በአጋጣሚ ከጨበጧት ስልጣን ባሻገር ሌላ የማይታያቸው ወያኔዎች ለዓለም ሕዝብ 11% አደግን እያሉ በውሸት ላይ የተመሰረተውን እድገት ብቻ ነበር የሚለፍፉት። ነገር ግን የኢትዮጵያ ሕዝብ ውስጥ ውስጡን በችጋር እየተሰቃየ ያለውን ጉድ በውሸት ላይ የተመሰረተውን እድገት የዓለም ሚዲያ እውን አድርጎታል። ወያኔ በዓለም ፊት ዓይኑን በጨው አጥቦ ምጽዋት መቀበልን እንደ ክብር፣ ሕዝቡን በረሃብ መቅጣትን እንደ ትልቅ ዓላማ ተያይዞታል። ያንዣበበው የረሃብ አደጋ እንዳለፉት ወቅቶች ሁሉ በአየር ንብረት መዛባት ወይም በድርቅ ምክንያት ብቻ ሳይሆን ይልቁንም በአመዛኙ በተዛባ ኢኮኖሚና የፖለቲካ አካሄድ እየተባባሰ በመሄድ ላይ ነው። እንደሚታወቀው የወያኔ ውሸት ድንበር ያልከለለው ዘመን ያልገደበ እንደሆነ እናውቃለን። እውን ሀገራችን ሕዝቧና ፍጥሯን መመገብን መሰረታዊ ሕይወት መለገስ የማትችል ድሃ በመሆኗ ነውን? አይደለም። ሀገራችን ኢትዮጵያ በወንዞች በዓለም ስድስተኛ፣ በአፍሪካ አንደኛ ናት። ሆኖም ግን በአሁኑ ሰዓት ሕዝባችን በረሃብ አደጋ ላይ ይገኛል። ምክንያቱም በዘረኛውና አምባገነን አገዛዝ የፖለቲካ፣ የኢኮኖሚና የማህበራዊ አስተዳደር ብልሹነት የተቀነባበረ የአገርና የሕዝብ ሀብት ንብረት ምዝበራ፣ ዝርፊያና ሙስና በሕዝቦቿ ላይ እየተፈጸመ ያለው ግፍና በደል ወዘተርፈ እንደ መስታወት ቁልጭ ብለው የው ራሱ መስካሪው ረሃብ ሆነ። የማዳበሪያ ዋጋ በከፍተኛ ደረጃ በመጨመርና ስርጭቱን በማሳነስ ልዩ ልዩ የምርት ማሳደጊያዎችን የውጭ ምንዛሪ ዋጋ ከፍ በማድረግ የገበሬውን የመግዛት አቅም በማዳከም በገበሬው መካከል የፖለቲካ የስነ ልቦና አለመረጋጋት በመፍጠር ገበሬዎች ከቀያቸው በማፈናቀል ለውጭ ባለሀብቶች መሬታቸውን በመቸብቸብ በርካታ የምርት ተቋማት በማዘጋትና ሰራተኞችን ከስራ በማፈናቀል በተለይም ወያኔ ለራሱ የፖለቲካ ማስፈጸሚያ ብቻ ትኩረት በመስጠቱ ከፍተኛ የምርት መቀነስ ተከስቷል። ከሁሉም በላይ የሚያሳዝነውና የሚያስገርመው ያንዣበበውን የረሃብ አደጋ አስቀድሞ ድብቅ ሆኖ እንዲቀርብ በመሞከሩ ነው። ነገር ግን አልተሳካለትም። የዓለም ሚዲያዎች እውን አድርገውበታል። እንዲያውም በረሃቡ ሰለባ የሆኑትን ወገኖቻችንን ከአንዱ ክፍለ ሀገር ወደ ሌላ ክፍለ ሀገር እንዳይንቀሳቀሱ እያደረገ ይገኛል። ህዝቡና የተቃዋሚ ኃይሎች ለችግሩ ትኩረት እንዳይሰጡ የሚያነሱትን ጥያቄ ወደ ጎን በመተው የሀገሪቱን የገንዘብና የሰው ኃይል የአንድ የፖለቲካ ድርጅት ስልጣን ለማጠናከር ህዝባዊነት የጎደለው እንደ ቡሄ ዳቦ የጠፈጠፈው የአማራን ህዝብ የማይወክሉ ወያኔ ባደራጀው በስመ አማራ ድርጅት በሚባል ዓመታዊ በዓል ላይ በሚሊዮን የሚቆጠር ገንዘብ እንዲባክን እየተደረገ ይገኛል። ህዝቡ ለህይወት መሰንበቻ እፍኝ ጥሬና ውሃ በሚሻበት በአሁኑ ሰዓት ብዙ ሚሊዮን ገንዘብ ለተለያየ የግል ጥቅሞቻቸውና ለመሸታ በመባከኑ እጅግ ጨካኝና አረመናዊ ድርጊትም ሆኗል። ለመሆኑ በዚህ ጉዳይ ላይ የሃይማኖት አባቶች ነን የሚሉት ህዝባችን በረሃብና ስደት ሲሰቃይ ስለ እውነት የቆመ እንደቀደሙ አባቶች ስለ እውነት የሚመሰክር የለም ማለት ነውን? ከሀገራችን የቤተ ክርስቲያን ታሪክ ከቀራጩ እስከ ንጉሥ የሚያውቁትን በማስተማርና በመጠቆም ያበረከቱትን አኩሪ ተግባር ማየት ይቻላል።
ይሁንና በዚህ ሰናይ ግብር ውስጥ በቅለው አደራ የተቀበሉ የሃይማኖት ምሁራን ስንቶቻችሁ ስለ እውነት ቆማችኋል? ስንቶቻችሁ ስለ እውነት እንመሰክራለን ብላችሁ ራሳችሁን መርምራችኋልን? በዘመነ ወያኔ ለሚያልፍ ዓለም የማያልፍ መጥፎ ስም ይዘው የሚነግዱ፣ ለስልጣን ለሹመት የሚራኮቱ፣ ከቄስ እስከ ጳጳስ የሀገርና የሕዝብ ይበልጡንም የፈጣሪውን አደራ ወደ ጎን በመተው ከእውነት ውጪ በስሜት የሚመሩ፣ ጠቢቡ በመጽሐፉ ስለእነኚህ ሲያወሳ ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል። ብዙ ሰዎች የሹምን ፊት ይሻሉ፣ የሰው ፍርድ ግን ከእግዚአብሔር ዘንድ ነው ይላል። ያለፈው ትውልድ መልካም የሃይማኖትን ቅርስ እንደተወልን ሁሉ ህብረትንና ወንድማማችነትን እንዳስተማረን እንደሰበኩት ሁሉ ያለፈውን ያን መልካሙን ትውልድ መሆን የለበትም እንዴ? የዛሬው ትውልድ ከትላንቱ ትውልድ በተሻለ ዕውቀት ላይ ስላለ ስለምን የተሳሳተ ይሆናል? የአዋቂ ልብ ዕውቀትን ይፈልጋል፣ እውነትን ይሻል እንጂ ድንቁርናንና ስልጣን ብቻ አይመኝም። የጻድቅ ፍርድ ይጣመም ዘንድ ለኃጥአን ማድላት ተገቢ አይደለም። ስለ እውነት ቆማችሁ መታገል እንጂ ለመጣ ሁሉ አጎብዳጅ በመሆን ህዝብን ማደናበሩ ወይም ማሳሳቱ ተገቢ ነውን? የህዝብ አገልጋዮች እንደመሆናችሁ መጠን የህዝብ ልቅሶ ለቅሷችሁ፣ የህዝብ ፍስሐ ፍስሐችሁ መሆን ሲቻል ብቻ ነው። ስለዚህ በኢትዮጵያ ውስጥ በቤተ ክርስቲያናችን ያሉ አባቶች ምን እየሰሩ ነው የምንለው በየትኛውም ትውልድ የማይቆሽሸውን በየትኛውም መንግስት የማይጨልመውን የእውነት ቃል ለህዝባችን እናስተምራለን እንደምትሉት ሁሉ ህዝባችንን ለበጎ ነገር በማነሳሳት የወያኔን ወይም አረመናዊ አገዛዝ በማስወገድ ሀገራችን ኢትዮጵያን ከራብና ከስደት መታደግ ይኖርባችኋል። ወደ ስብከት ለመሄድ እንዳልሆነ እንዲታወቅልኝ ይሻለሁ። ጉዳዩ የሃይማኖት ተቋማትንም ስለሚመለከት ነው። ጽሑፌን ለመቋጨት ያህል ከማህበረሰባዊ አመለካከት አንጻር ግለሰብ የማህበረሰቡ ነጠላ አባል ነው። ልክ አንድ ብልታችን የመላው ሰውነታችን ነጠላ አካል እንደሆነው ወይም አንድ ብልታችን የመላ ሰውነታችን ነጠላ አካል እንደሆነው ሁሉ ማለት ብልታችን ከአካላችን ተነጥሎ ምንም ውስጥ የማይገባ ከንቱ እንደሚሆነው እንዲሁም ግለሰብ ከማህበረሰብ ቢነጠል ተስፋ ቢስ ነው። ብሎን ወይም ባለ ጥርስ ብረቱ ማሽኑን ከማገልገል ውጪ እርባና እንደሌለው ሁሉ ግለሰብም ለማህበረሰብ ደህንነት የራሱን አስተዋጽኦ ማድረግ ተቀዳሚ ተግባሩ ነው። የሰው ልጅ የግለሰብነቱን ፍስሐዎች ሊያገኝ የሚችለው ማህበረሰብ ጋር ተጣምሮ መብትና ግዴታውን አውቆ ሲንቀሳቀስ ነው የሚል ግምት አለኝ። በማንኛውም መልክ የሚገኘውን እርዳታ አሰባስቦ ሕይወት የማዳን ተልዕኮ ወደ ማንገቡ ማዘንበሉ እናም ህዝቡ በሞት አፋፍ ላይ ያለ ግን እርዳታ አቅርቦት ለማዳን ልዩ የዜግነት ደረጃን ወይም ወገንተኝነትን የሚጠይቅ ስለሆነ ይህ አስከፊ ራብ እስከሚወገድ ድረስ እርዳታቸውን በማሰባሰብ ለተራበው ህዝባችን የሚደርስበትን መንገድ መፈለግ መጀመር ጥረቱ ቢቀጥል በውጭ ያለን ኢትዮጵያንም እጁን ሳያጥፍ ለተጎጂዎቹ እርዳታው ይደርሳል ባለው መንገድ ሁሉ በመለገስ ነገ አገር የሚገነቡ የሚያበለጽጉ ወገኖችን በፍጥነት እንዲረዱ በውጭ ለሚገኙ ኢትዮጵያ ወገኖቼ በዚሁ መልእክቴን አደርሳለሁ። ራብተኞች የፖለቲካ ሰለባ ሊሆን አይገቡም። የኢትዮጵያ ህዝብ የድል ባለቤት ይሆናል። እናሸንፋለን። በዚሁም ዳዊት ተመስገን ደብዳቤያቸውን አጠናቀዋል።
ይድረስ ለእናንተ ለእኛ ለታፈነው አንደበት ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የደብዳቤዎች አምድ ዝግጅት ክፍል። ባለፈው ሳምንት የወያኔ አጋሰስ የሆነው ብአዴን ላይ ያቀረባችሁትን አድምጬ የበኩሌን ለማካፈል ተነሳሳው። እነበረከት 35 ዓመታት የአማራውን ሕዝብ ቁም ስቅሉን ሲያሳዩት መክረማቸው አንሶ የልደት በዓላቸውን ከሕዝብ በኃይል በሰበሰቡት ገንዘብ ድግስ እየደገሱ በሉበት፣ ጠጡበት። እነሱ የሚበሉት የሚጠጡት ሕዝቡ በረሃብ እየማቀቀና እየረገፈ ባለበት በዚህ አሰቃቂ ወቅት መሆኑ የበረከትና የቡድኑን አረመኔነት አስረገጠ። ዛሬ ልክ እንደ 1966ቱና እንደ 1977ቱ የእናቶች ደረቅ ጡቶችን የሚመጉ ሕፃናት ፎቶዎችን እያየን ነው። ወያኔዎች ለረሃቡ ተጠያቂ አልኖኝ መሆኑን ነጋ ጠባ ይለፍፋሉ። ነገር ግን የጥቅምቱ ዲሞክራሲያ በጥልቅና በሚያጠግብ ሁኔታ ባቀረበው መሰረት ድርቁ እንዲከሰት ያደረጉ ምክንያቶች ሁሉ ጣቶቻቸውን የሚጠቁሙት ወያኔ ላይ ለመሆኑ ቅንጣት አያጠራጥርም።
ከአንድ ዓመት በላይ መደበኛ የዝናብ ወቅት የተላለፋቸው አካባቢዎችን እንደዋዛ ወደ ላይ አንጋጠው እንዲያዩ ብቻ መደረጉ ወያኔን ተጠያቂ አድርገዋል። ብአዴን በህዝብ ስቃይ በምግብና በመጠጥ ናላው ዞሯል። ታሪክ ዞራ ግጥም አለች። በ1966 ዓመተ ምህረት ንጉሳዊ አገዛዝ አላገጠ። በ1976 ዓመተ ምህረት ወታደራዊው አምባገነን አሾፈ። አሁን ደግሞ ወያኔዎች አልኖኝ ነው እያሉ ህፃናትና አረጋውያን እየረገፉ አይኖቻቸውን ጨፈኑ። ክፉ ስሙ ቢቀየርም ክፉ ነው። አረመኔ ቀለሙ ቢለያይም ያው ጨካኝ ነው። ወያኔ ብአዴን ጨካኝ አረመኔ ነው። ለዚህም ነው አንጃ ሆኖ ከኢህአፓ የወጣው በማለት ደብዳቤያቸውን የሚቋጩት ጓንጉል ከሞላሌ ሰሜን ሸዋ ናቸው።
ይድረስ ለፍኖተ ዴሞክራሲ የምልከው ደብዳቤ የብስጭትም የተስፋ መቁረጥም ቅልቅል ነው። ለብዙ ዓመታት ለትግል ተነስተናል አዋጡ ሲሉንና የአቅማቸውን ገንዘብ ሰጪ ከሆኑት አንዱ ሆኜ ቆይቻለሁ። በደርጉ ዘመን ፕሮፌሰር ጌታቸው ኃይሌ ለሁሉም አገር ወዳድ ድርጅት እርዱ ያሉትን ተከትዬ ገንዘቤን ከበርቱ ጋር አጅቤ ስሰጥ ነበር። ኮሎኔል ጎሹ ጦር አሰማራ ብዬ ተበልቻለሁ። ያ ትምህርት ሳይሆነኝ ለናሳው ሳይንቲስትም ሰጥቻለሁ። ገና አሁን ከሜዳ መጣሁና ልብሴን መቀየሬ ነው ባሉበት ስብሰባ ባልገኝም ጦር አለ መስሎኝ ተበልቻለሁ።